የሕዝብን የመልካም አስተዳደር ጥያቄ ለመመለስ በየደረጃው ያሉ ምክር ቤቶች ሚናቸው የጎላ በመሆኑ ይህም በሚፈለገው ልክ ውጤታማ እንዲሆን የሕዝብ እንደራሴዎች ከመረጧቸው ሕዝቦች ጋር ያላቸውን ግንኙነት ማጠናከር ይገባል። የየካ ክፍለ ከተማን በመወከል በአዲስ አበባ ምክር ቤት የሚገኙ የሕዝብ እንደራሴዎችም ከመረጧቸው የህብረተሰብ ክፍሎች ጋር ምክክር አካሂደዋል። በባለፈው በጀት ዓመት የህብረተሰቡን ችግርና ጥያቄ ለመመለስ የተከናወኑ ተግባራት ተጨባጭ ውጤት አምጥተዋል ያሉት የመድረኩ ተሳታፊዎች፣ ይህም የህዝብ ውክልናን የተረከቡ ተወካዮች ለህዝብ የቀረቡ መሆኑን በተግባር ያረጋገጠ ነው ብለዋል።
የህዝብ ችግር ምንድን ነው? ምን ይመስላል? መልካም አስተዳደር ችግሮች የት ጋ ናቸው? እንዴት እንፍታቸው? ብሎ የሚጠይቀን አካል በማግኘታችን በመጀመሪያ ላመሰግን እወዳለሁ።
ታች ወርደው ህብረተሰቡ ውስጥ ገብተው የልብ ትርታ በማዳመጥ ጥሩ ጥሩ ስራዎች እንደተሰሩ ማሳያ ነው።
እንደ ፈረንሳይ ክላስተር መጀመሪያ የትምህርት ቤት የህዝባዊ ሰራዊት ትምህርት ቤት ከዚህ በፊት በፈረቃ ህጻናት ትምህርት ቤቶች የሚማሩ ልጆች ነበሩ። ተሰርቶ በ2017 ወደ ስራ ገብቷል። እናመሰግናለን።
በክፍለ ከተማው በባለፈው በጀት ዓመት በተሰሩ ስራዎች ለውጥ እየታየ ቢሆንም አሁንም ያልተፈቱ ችግሮች እንዳሉና ቀጣይ የቤት ስራ ስለመሆናቸውም የመድረኩ ተሳታፊዎች አንስተዋል።
ተለምዶ ቤላ ተብሎ የሚጠራው ቦታ ላይ ከ4 ኪሎና ከመገናኛ ትራንስፖርት የለም እስካሁን ድረስ እና ህዝቡ ቀበና ወርዶ ወደ ቤላ በእግሩ ነው የሚሄደው። እቃም ተሸክሞ ከሆነ የራሱ ተሸክሞ ነው የሚወጣው።
የኑሮ ውድነቱ ግን መዳረሻው ምንድን ነው፣ እንዴት ነው የሚለው ነገር ግን የታየ አይመስለኝም።
ውሃ ላይ ግን የቤላ አካባቢ ይለያል። በቃ በፈረቃውም የማይመጣበት ሁኔታ ነው ያለው።
በተለይ ከኑሮ ውድነት፣ ከትራንስፖርት አቅርቦትና አገልግሎት አሰጣጥ እንዲሁም ከመሰረተ ልማት አቅርቦት ጋር ተያይዞ የተነሱ ጥያቄዎችን በቀጣይ በትኩረት ምላሽ የሚያገኙ ጉዳዮች ስለመሆናቸው ምላሽ የሰጡት ደግሞ የየካ ክፍለ ከተማ ዋና ስራ አስፈጻሚ አቶ ፍጹም ናቸው።
የትራንስፖርት ጋር ተያይዞ ያሉ ጉድለቶች አሉ። አንዳንዶቹ በክፍለ ከተማ ትራንስፖርት ተቋሙ በኩል የሚፈቱ ናቸው። አንዳንዶቹ ግን የከተማ አስተዳደር ትራንስፖርት ቢሮ የሚፈታቸው ጉዳዮች ናቸው። ከትራንስፖርት ቢሮ ጋር ተነጋግረን አማራጭ ጉዳዮችን እያጠናን ያለው። ከዛ ውጪ ከውሃና መብራት ከመሳሰሉ መቆራረጥ ጋር ተያይዞ ያለው ችግር ሁሉም ተቋማት አሰራራቸውን ለማዘመንና ችግሩን ለመቅረፍ ሰፋፊ ስራዎች እየሰሩ ነው ያሉት። የኑሮ ውድነት የምንከላከልበት ዋናው አማራጭ አንደኛው ገቢ መጨመር፣ ስለዚህ ለወጣቶች ለሴቶች የስራ እድል መፍጠር ነው አንዱ። ሁለተኛ ምርትና ምርታማነት ማሳደግ፣ እሱ ላይ በርተን እንሰራለን።
የአዲስ አበባ ምክር ቤት ዋና አፈ ጉባኤ ወይዘሮ ቡዜና አልከድር በበኩላቸው ምክር ቤቶች የሕዝብ ሉዓላዊነት መገለጫ ተቋማት እንደመሆናቸው መጠን የሕዝብ ጥያቄና ችግር እንዲፈቱ ከመረጧቸው የማህበረሰብ ክፍሎች ጋር መወያየታቸው በሀገሪቱ እየዳበረ የመጣውን የዲሞክራሲ ስርዓት የሚያሳይ ነው ብለዋል።
እንደዚህ አይነት መድረክ ፈጥሮ አስፈጻሚዎች የሰሩትን ስራ ለሕዝብ በይፋ ሪፖርት ማቅረብ ማለት ከዚህ በፊት የተለመደ አይደለም። አሁን ግን ዲሞክራቲክ በሆነ መንገድ፣ ግልጽ በሆነ መንገድ ጉባኤያችንም በግልጽ ስለምናካሄድ ህዝብ ጋርም ደግሞ በግልጽ ተወያይተን የሚነሱ ጥያቄዎች በየደረጃው ምላሽ እንዲያገኙ ከማድረግ አንጻር በጣም በቁርጠኝነት ምክር ቤታችን ስራ ያከናወነበት ሁኔታ ነው ያለው።
ከዚህ በፊት በህዝብ የተመረጡ ተወካዮች ምርጫ ሲጀምርና ሲጠናቀቅ ብቻ ከመረጧቸው የማህበረሰብ ክፍሎች ጋር እንደሚገናኙ ያስታወሱት ዋና አፈ ጉባኤዋ ከቅርብ ጊዜ ወዲህ ግን በተደጋጋሚ ከመረጧቸው ህዝብ ጋር የመገናኘትና የመወያየት እድል በመኖሩ የህዝብን ችግር በቅርብ ሆኖ መከታተል እንዲቻል ችግሮችም እንዲፈቱ እድል የፈጠረ መሆኑን አንስተዋል።
ህብረተሰብ ጋር ተቀናጅቶ ከመስራት፣ ተሳትፎን ከማሳደግ አንጻር የተሰሩ የተከናወኑ ፕሮጀክቶች ቀላል አይደሉም። በጣም ትልቅ ችግር ፈቺ የሆኑ ስራዎች ናቸው የተሰሩና ቀጣይ ደግሞ ከእቅድ ውስጥ አካቶ የሚሰራበት ሁኔታ እንደሚፈጠርና እንደተፈጠረ ያየንበት ሁኔታ ነው ያለው።